ይቺ ጨካኝ የ17 ዓመት ልጅ ግድያዋን ከፈጸመች በኋላ ፓርቲ አዘጋጅታ ጓደኞቿን ጠርታለች። ውድ ቤተሰቦች እንደምን ቆያችሁኝ? በዛሬው ታሪክ እጅግ አሳዛኝ የማይታመን የወንጀል አፈጻጸም የታየበት የወንጀል ታሪክ ይዤ ቀርቤያለሁ። ቪዲዮን like በማድረግ እንድትጀምሩ በትህትና እየጠየኩኝ ታሪኩን አይታችሁ ስታበቁ ሀሳባችሁን ስጡኝ። አዲስ ሆናችሁ የምትመለከቱ subscribe በማድረግ ተቀላቀሉ በማለት ወደ ዛሬው ቪዲዮ ልለፍ። ዌንዲና ራንዳል 63 ዓመታቸው ቢሆንም ፍቅራቸው ልክ እንደ ቀድሞ ነው። እጅግ የሚዋደዱ፣ የተወደዱና በማህበረሰቡና በጎረቤቶች የተከበሩ፣ ተግባቢና ሌሎችን ለመርዳት ምንጊዜም ዝግጁ እንደሆኑ ይነገርላቸዋል። ታዲያ ሴት ልጃቸው በአስራዎቹ ዕድሜ ላይ በምትገኝ ልጇ መቸገር ስትጀምር በተመለከቱ ጊዜ ወደ ራሳቸው ቤት ለማምጣት ወሰኑ። ግን በሚያሳዝን ሁኔታ ይህ ውሳኔ ብዙም ሳይቆይ ሕይወታቸውን አሳጥቷል። ካሳንድራ ባጆርግ ወይም ካሲ በአጭሩ ተወልዳ ያደገችው በዱሉት ጆርጂያ ሲሆን ከእናቷ አማንዳ ስተርሊንግ እና ከእንጀራ አባቷ ጋር ትኖር ነበር። ስለ ኬሲ የልጅነት አስተዳደግ ብዙ መረጃ የለም። ግን ከሰበሰብኩት መረጃ አንጻር አንዳንድ የባህሪ ችግሮች ነበሯት። ትጠጣለች፣ ታጭሳለች፣ ከትምህርት ቤት ትቀራለች፣ እንዲሁም ወሲብ ትፈጽም ነበር። ይህም ገና በ16 ዓመቷ አስቸጋሪ የወጣትነት ታሪክ እንድታገኝ አድርጓታል። ይህ ተግባሯ ከእናቷ አማንዳ ቁጥጥር ውጭ ሆነ። ስለ ኬሲ አባት የሚታወቅ ነገር የለም። ግን እናቷ ከአቅሟ በላይ ስለሆነችባት የኬሲን አያቶች ለእርዳታ ጠየቀች። ዌንዲና ራንዳል ኬሲን ካለባት የጸባይ ችግር እንደሚያስተካክሉ ቃል ገብተውላት በ2016 ኬሲ ወደ ላውሬንስቪል መጣች። ኬሲ በዱሉት ካሉት መጥፎ ሰዎች በማስወጣትና በሎረንስቪል የተረጋጋ ቤት በማኖር በአዲስ ማንነት እንድትጀምር እና ሕይወቷን እንደምትቀይረው አስበው ነበር። ግን እኚህ አያቶች እንዳለመታደል ሆኖ በሎረንስቪልም የኬሲን አስቸጋሪ ጸባይ ማስተካከል ተሳናቸው። ኬሲ የፔችትሪ ሪጅ ሁለተኛ ደረጃ ትምህርት ቤት ገብታ ነበር። ግን ለአጭር ጊዜ ብቻ ተከታትላ ትምህርቷን አቋርጣ ወደ መጥፎ ባህሪዋ ተመለሰች። ከጥቅምት 2016 እስከ መጋቢት 2017 መካከል ባሉት ጊዜያት የፖሊስ መዛግብት እንደሚያሳየው ከቢጆርግ ቤት 31 ጊዜ በተለያዩ ምክንያቶች ጥሪ ተደርጎ ምላሽ ተሰጥቷል። በተጨማሪም የቤት ውስጥ አለመግባባቶችና ህገወጥ የአደንዛዥ እጽ አጠቃቀም ጥሪዎች ይገኙበታል። ጎረቤቶች በተለይ ማታ ማታ ሰላማዊ በነበረው በነ ዌንዲ ቤት ጭቅጭቅና ጩኸት መስማት የተለመደ ሆነባቸው። እንደ አውሮፓውያን አቆጣጠር በ2016 ዓ.ም. አንድ ያልተጠበቀ ድርጊት ኬሲ ተገበረች። ይህም አያቷ ዌንዲን በተለየ መልኩ መደብደብ ነበር። በዚህ ምክንያት ፖሊስ ተጠራ። ዌንዲና ኬሲ በባህሪዋ ሲጨቃጨቁ ነበር። ይህም ከቤት መውጣትንና አክብሮት የጎደለው መሆኑን ይጨምራል። እና በጭቅጭቁ ወቅት ኬሲ አያቷ ላይ ውሃ ደፋችባት። ፖሊስ በኋላ በሪፖርቱ ላይ ከዌንዲ ጋር ባደረገው ቃለ ምልልስ ላይ ኬሲ በጣም እየጮኸች ነበር። ግን ይህ ሁሉ ነገር ቢፈጠርም ምንም የተለየ አይነት እርምጃ አልወሰደም። እኚህ አያቶች የልጅ ልጃቸውን ባህሪ መቀየር እንዳሰቡት አልሆነላቸውም። ባይሆን ኬሲ እየባሰባት ሄደ። ይባስ ብላ ከቤት ውጭ ለቀናት ቆይታ ትመጣለች። እንዲያውም ከላውሬንስቪል በመውጣት የት እንደሄደች ባይታወቅም ቆይታ ትመለሳለች። ኬሲ አያቶቿን እየጠላች መጣች። እንደምትጠላቸውም በግልጽ ትነግራቸው ነበር። እንደ አውሮፓውያን አቆጣጠር ኤፕሪል 1 2017 ዓ.ም ኬሲ ከቤት እንደ ልማዷ የሸሸችበት ጊዜ ነው። እኚህ አያት በመጨነቅ የልጅ ልጃቸውን ፎቶ በፌስቡክ አጋሩ። ለኬሲም ቢደውሉላት የመልእክት ጽሑፍም ቢልኩላትም በጭራሽ አትመልስም ነበር። ጓደኞቿንም ቢጠይቁ ስለሷ የሚነግራቸው ሰው ጠፋ። ዌንዲ በልጅ ልጃቸው መጥፋት ክፉኛ ስለተጨነቁ ጎረቤቶች እንዲሁም ዘመድ ለማጽናናት ቤታቸው ቢሄዱም መልስ አጡ። ቢደውሉም ዌንዲም ሆነች ራንዳል መልስ አይመልሱም ነበር። በኋላም እነዚህ ጎረቤቶች ባልተለመደው በዌንዲና በራንዳል ዝምታ ተጨንቀው ለፖሊስ ነገሩ። የጊዊኔት ካውንቲ ፖሊስ ከዌንዲ ወይም ከራንዳል ለሳምንት ያህል ካላዩት ወይም ካልሰሙት የቤተሰብ አባል የጤንነት ማረጋገጫ ጥያቄ ተቀብሎ መጣ። ፖሊሶች አዛውንት ጥንዶችን ደህንነታቸውን ለማረጋገጥ ሄዱ። በሩንም ሲያንኳኩ ማንም በሩን አልመለሰላቸውም። እናም ምንም አይነት ግንኙነት ሳያደርጉ ተመልሰው ሄዱ። በማግስቱ ተመለሱ፣ ግን አሁንም ማንም ሰው አልነበረም። እንደገና ሄዱ። ከዚያም በኤፕሪል 8 ፖሊሶች በሎሬንስቪል በሚገኝ ቤት ውስጥ ለተፈጸመው አሰቃቂ ጥቃት መረጃ ደረሰው። እዚያ ሲደርሱ አጥቂዎቹ ቀድመው ወጥተዋል። ነገር ግን አጥቂዎቹ የ19 ዓመቱ ጆኒ ራይደር እና የሴት ጓደኛው የ17 ዓመት ልጅ ኬሲ መሆናቸው ለይተው ማወቅ ችለዋል። ጥቃቱ የኬሲ ጓደኛ ጆኒ እህት ላይ ነበር። ያጋጠማትን ነገር ለፖሊስ ተናገረች። ይህም የጆኒ እህት ከወንድ ጓደኛዋ ጋር ከሬስቶራንት ወደ ቤት ስትመለስ ክፍሏ ተበታትኖ ብዙ እቃዎች ጠፍተው እንዳገኘች ለፖሊስ ተናገረች። ከዚያም ምን እንደተፈጠረ ስትጠይቀው ዓይን የሚያቃጥል ነገር ረጭተውባት በቤዝቦል እሷንም ሆነ ጓደኛዋን መትተው መኪናቸውን አስነስተው ሄዱ። በጥቃቱ ከባድ የአካል ጉዳት ቢደርሳቸውም ወዲያውኑ ለሕክምና ወደ ሆስፒታል በመወሰዳቸው ሊተርፉ ችለዋል። ይህ በእንዲህ እንዳለ ፖሊስ ድርጊቱን ሲመረምር ነበር። እናም አንድ ነገር ተጠራጠሩ። ዌንዲና ራንዳል ለተወሰነ ጊዜ ያልታዩ እንደሆነ በመሆናቸው እነዚህ ሁለት ታዳጊዎች በአረጋውያን ባልና ሚስት ላይ መጥፎ ነገር ቢያደርጉስ አሉ። ፖሊስ ወደ ቢጆርግ ቤት ለመጨረሻ ጊዜ በጥንዶቹ ላይ ሌላ የደህንነት ፍተሻ ለማድረግ ወሰነ። በዚህ ጊዜ ወደ ቤት ውስጥ ገቡ። ከዚያ ለመፈተሽ ወደ ላይ ወጡ እና በጣም ደነገጡ። ዌንዲና ራንዳል በአሰቃቂ ሁኔታ ሞተዋል። እነዚህ አዛውንት ጥንዶች በቢላ በተደጋጋሚ ተወግተው ነበር። በተለይ አንገታቸው ላይ ከፍተኛ ጉዳት ደርሶባቸዋል። ወንጀሉ መላውን የሎረንስቪልን ማህበረሰብ አስደንግጦ ነበር። ነዋሪዎቹ ወደሚኖሩበት አካባቢ እንደዚህ ያለ ነገር መፈጠሩ አስደንግጧቸዋል። ኬሲና ጆኒ ወዲያውኑ ዋና ተጠርጣሪዎች ሆኑ። በማግስቱ ጠዋት ፖሊስ ጥንዶቹን ወደ ስዋኒ ወደሚገኝ አንድ አፓርታማ ፈልጎ ማግኘት ችሏል። በጓደኛቸው ቤት ውስጥ ራሳቸውን እንደከለሉ ታውቋል። ፖሊሶች ብዙም ሳይቆይ ህንፃውን ከበው ሁለቱ ሰዎች እንዲወጡ አዘዙ። ነገር ግን ጥንዶቹ እምቢ አሉና ቀጥሎ የተከሰተው ድርጊት ፊልም በቀጥታ የታየ ትዕይንት የሚመስል ነው። የከፍተኛ ፖሊስ ቡድን ህንፃውን በመክበብ ተጠርጣሪዎቹ እጅ እንዲሰጡ ለአንድ ሰዓት ያህል የፈጀ ግጭት ነበረው። ከዛም ሮቦቲክ መሳሪያ ወደ ቤት ውስጥ ተላከ። ሁኔታው ወደ ውስጥ ሲመለከት ያኔ ነው ፖሊስ በመጸዳጃ ቤት ውስጥ የተጎዱትን ሁለት ታዳጊዎች ማግኘት የቻለው። ታዳጊዎቹ እጃቸውን በቢላ በመቁረጥ ህይወታቸውን ለማጥፋት ሞክረው ነበር። እንደ እድል ሆኖም እንደ አለመታደልም ሆኖ አልተሳካላቸውም እና ከመታሰራቸው በፊት እንዲሁም በግድያ ወንጀል ከመከሰሳቸው በፊት ለሕክምና ወደ ሆስፒታል ተወስደዋል። በምርመራው ወቅት ኬሲና ጆኒ ለተፈጸመው ግድያ እርስ በርሳቸው ተወቃቅሰዋል። ኬሲ ይህ ሁሉ እንዴት እንደተከሰተ አንዳንድ ዝርዝሮችን ተናግራለች። እንደ ፖሊስ ገለጻ ሁለቱም ግድያውን ለብዙ ቀናት ያቀዱ ሲሆን በግድያው ምሽት ኬሲና ጆኒ ሳይታወቅባቸው አስክሬኖቹን እንዴት እንደሚደብቁ እቅድ አውጥተዋል። እናም የኬሲ አያቶች እስኪተኙ ድረስ ውጭ ጠበቁ። መብራቱ ጠፍቶ ጥንዶቹ መኝታ ቤት ሲገቡ አረጋገጡና ሾልከው ገብተው ማጥቃት ጀመሩ። ኬሲ ጆኒ ወንድ አያቷን ሲያጠቃ ባየች ጊዜ አንዳች ኃይል ተሰማትና ሴት አያቷን በፕላስተር አስራት ወደ መጸዳጃ ቤት አስገባቻት እና እሷን ማጥቃት መጀመሯን ተናገረች። ረዳት የሌላቸውን አዛውንት ጥንዶችን ለመምታትና ለመግደል የጎማ ብረት፣ ሐመር፣ ቤዝቦልና የስጋ ቢላዋ ተጠቅመዋል። ኬሲ ሴት አያቷን ከገደለች በኋላ አስክሬኗን ወደ መኝታ ክፍል ይዛ ተመለሰች እና ከዚያም የበሰበሰ ሰውነታቸው ሽታ እንዳይወጣ ለማድረግ መስኮቶቹን ዘጋችው። ግን የሚገርመው ነገር እዚህ ጋር ነበር የተፈጠረው። ከዚያ አሰቃቂ ግድያ በኋላ እሷና የወንድ ጓደኛዋ አንዳንድ ጓደኞቻቸውን ጠርተው ጊዜ ለማሳለፍ ፓርቲ ለማዘጋጀት ቤቱን ቆልፈው ሄዱ። ምን ያህል የእብደት ስራ ነው! ፖሊስ አስክሬኑን ከመታወቁ በፊት ቢያንስ ለአንድ ሳምንት እዚያ ቆይቶ ሊሆን ይችላል ብሎ ያምናል። ያ ማለት ግድያዎቹ የተከሰቱት የኬሲ አያት እሷ የት እንዳለች ፌስቡክ ላይ በለጠፏት ጊዜ ማለት ነው። ለምን በአያቶቿ ላይ እንዲህ ያለ አሰቃቂ ነገር እንዳደረገች ስትጠየቅ ኬሲ አያቶቿ በጣም ጥብቅ እንደነበሩና እሷ በቂ ምክንያት እንዳላት መለሰች። በቁም ነገር ይህ ለመግደል እንኳን ምክንያት የሆነው እንዴት ነው? ፖሊስ ጉዳዩን በጣም ልዩና በብዙ ደረጃዎች የሚረብሽ ነው ሲል ገልጾታል። ሁለቱም ወንጀለኛ ተብለው ለፍርድ ቀረቡ። ሁለቱም የይግባኝ ውሉን ወስደዋል እና በከባድ ጥቃቶች፣ በስርቆት እንዲሁም በመግደል ወንጀል ጥፋተኛ ሆነው የእድሜ ልክ እስራት ተፈርዶባቸዋል። ግን ከ60 ዓመታት በኋላ የይግባኝ ጥያቄያቸው እንደተጠበቀ ነው። ዳኞቹ የእድሜ ልክ እስራት ሲቀጡ ወንጀሉን አጸያፊ ነው ብለውታል። በሙያዋ ካጋጠማት የከፋ ጉዳይ እንደሆነ ዳኛዋም ተናግራለች። እና ሁለት ወንጀለኞች የመናገር እድል ሲሰጣቸው ጆኒ ወንጀሉ አጸያፊ፣ ክፉ በመሆኑ የገሃነም እሳት ይገባኛል ያለ ሲሆን፣ በሌላ በኩል ኬሲ ማልቀስ ብቻና ምንም ለማለት ፈቃደኛ አልሆነችም። እናቷ በኋላ እንደዚህ ያለች፣ ሴት ልጇ አያቶቿን ይቅርና በማንም ላይ እንዲህ አይነት አሰቃቂ ነገር ማድረግ እንደምትችል አስባ እንደማታውቅ ተናግራለች። እንደዚህ ያለ ነገር ይከሰታል ብዬ አስቤ አላውቅም ብላለች። እናንተስ ቤተሰቦች ምን ታስባላችሁ? ሀሳባችሁን በአስተያየት መስጫው ላይ አሳውቁኝ እና ይህን ቪዲዮ ከወደዳችሁት like አድርጉት። በተጨማሪም አዲስ የሆናችሁ subscribe አድርጉት።
በሌላ አዲስ ታሪክ እስክመለስ ድረስ ቸር ቆዩልኝ።